ኃያላኑ የሚፋጠጡበት የአፍሪካ ቀንድ ፖለቲካና የኛ ኢትዮጵያውያን እውነት። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ዓለም በየዘመኗ በርካታ ነገሮችን ስትቀበል ስትሸኝ፣ በታሪክ አዙሪት ደግሞ የሸኘችውን ዳግም ስትቀበል፣ የላከቻቸውን ዳግም ሲመጡ ተመልክተናል። አፍሪካውያንም በዚህ የዓለም ታሪክ ውስጥ የራሳችን አሻራ፣ የራሳችን የመንገድ ዳና ማበጀት ከመጀመራችን በፊት በእኛ ኮቴ ተራመድ፣ በእኛ መንገድ ተጓዙ ያሉ ነጮች በመንገዳችን ሁሉ ነበሩበት። በጎዳናችን ሁሉ ውስጥም ሲገቡብን ነበር የከረሙት። ዳሩ እኛ ኢትዮጵያውያን ከዚህ አስከፊ መንገድና ከዚህ አስከፊ ጉዞ ውስጥ ኮቴያችን አይገኝም። እምቢ ባሉ አባት እናቶቻችን ደም የራሳችንን መንገድ በደማችን ቀርጸናል። እንደሚቻልም ለብዙዎች አስተምረናል። አፍሪካውያን ወንድሞቻችንም ይህን ይመሰክራሉ።
Ethiopia is the mother of African independence. Ethiopia, as the only uncolonized nation, stood firm with her brothers and sisters to ensure that the African people were free to determine their own destiny.
Ethiopia, which is our mother, our great mother. Being a South Sudanese, without Ethiopia, we would have not been what we are today.
ቢሆንም በዚህች ሽክርክሪት ዓለምና ጎዳና ገጽ ውስጥ ዛሬም በእጅ አዙር እኛን ለመግዛት፣ በእጅ አዙር አፍሪካውያንን ለማስገበር የሚሞከርበት ገጿ ላይ ደርሳለች። የቡርኪና ፋሶ ኮከብ ቶማስ ኤሶዱሬ ኖዌል ሳንካራ ያበላህ ይገዛሃል እንዲል ዛሬም ስላበላናችሁ እንግዛችሁ የሚሉ ዘመንኛ ቅኝ ገዢዎች ላይ ደርሰናል። ከቅርብ ጊዜያት ወዲህ ደግሞ በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚያደርጉት ጥረት የዚህ ሂድ ስልህ ቀጥል፣ ና ስልህ ፍጠን አይነት እሳቢያቸው ማስረገጫ ነው። የንጹሐን ሞት ያሳስበናል፣ ንጹሐን ተራቡ፣ ሰላም ያሻል በሚል የዳቦ ስም ቢመጡም ምክንያታቸው ግን አንድ ነው። እሱም ቀንዱ። የምን ቀንድ አላችሁ? እስቲ በወዳጅ ወግን ፈትሻት። በዚህች ባለንበት ዓለም በርካታ እንስሳት አሉ። ታዲያ ከእነዚህ እንስሳት መሃል ግማሾቹ ባለ ቀንድ፣ ገሚሱ ቀንድ አልባ፣ ገሚሱ ሳር በሊታ፣ ገሚሱ ደግሞ ስጋ በል ነው። ጉዳያችን የአራተኛ ክፍል የአካባቢ ሳይንስ መጽሐፍን መድገም አይደለም፣ አንዲት ሐሳብን መምዘዝ እንጂ። አብዛኛዎቹ ባለቀንድ እንስሳት ሳር በሊታዎች ሲሆኑ፣ አብዛኛዎቹ ቀንድ አልባ እንስሳት ደግሞ ሳር በሊታዎቹን ተመጋቢ ናቸው። እኛ ስጋ በል እንስሳዎች ደግሞ በእነኚህ ሳር በል እንስሳዎች መኖር ላይ ጥገኛ ሆነው ነው የሚኖሩት። ለዚህም ነው በጉልበት አጥቅተው እነሱን ለመመገብ ጥረት የሚያደርጉት። ስለዚህ ባለቀንዶቹ እንስሳት ሕልውናቸውን ለማስጠበቅ ቀንዳቸውን መጠቀም ይጀምራሉ። እነኚህ ካልነኳቸው የማይነኩ፣ ካልደረሱባቸው የማይደርሱ ምስኪን እንስሳት ሕልውናቸውን ለማስጠበቅ ቀንዳቸውን ይጠቀሙበታል። አሁን በቀንድ ወደ ተመሰለው የአፍሪካ ቀንድ ወጋችን ፊታችንን እንመልስ። ያለንበት የአፍሪካ ቀንድ የተለያዩ ሀያላን ሀገራት በኢኮኖሚያዊ፣ በወታደራዊና በልዩ ልዩ ጉዳዮች ሕልውናቸውን ለማስጠበቅ የሚጥሩበት ቀጠና ነው። ይህንንም ጠቅላይ ሚኒስትር አብይ አህመድ ገና ወደ ስልጣን በመጡበት የበዓለ ሲመት ንግግራቸው አውስተውት የነበረ ሐቅ ነው።
ያለንበት ጊዜ የአፍሪካ ቀንድ በቀውስ ውስጥ ያለበት፣ ብዙ የየራሳቸው ፍላጎትና ዓላማ ያላቸው ኃይሎች የሚራኮቱበት፣ ውስብስብ መጠላለፍ በቀጠናው ያለበት ወቅት ነው። በዚያው ልክ ደግሞ በባህል፣ በቋንቋና በረጅም ጊዜ የጋራ ታሪክ የተሳሰርን ህዝቦች ያለንበት ከባቢ ነው። የውጭ ግንኙነታችን በተመለከተ ሀገራችን የፓን አፍሪካኒዝም መሰረት የአፍሪካ ህብረት መስራችና መቀመጫ፣ የቀደምት ዓለም አቀፍ ተቋማት መስራችና በዓለም አቀፍ፣ በአህጉር አቀፍ እንዲሁም ቀጠናዊ ጉዳዮች ላይ ጉልህና ገንቢ ሚና የምትጫወት ሀገር ናት። ይህንኑ በጋራ ተጠቃሚነትና እኩልነት ላይ የተመሰረተውን ፖሊሲያችንን አጠናክረን እንቀጥላለን። ከአፍሪካውያን ወንድሞቻችን ጋር በአጠቃላይ፣ ከጎረቤቶቻችን ጋር በተለየ በችግርም በተድላም አብረን እንቆማለን።
ጠቅላዩ ከዛ ንግግራቸው በኋላም በመንገድና በጎዳናቸው ሁሉ ሲያወጉት ሲያነሱት የነበረው በስራቸው የሚያስረገጡት ሐቅ ነው። ገና በማለዳው ወደ ስልጣን መጀመሪያቸው እንደመጡ የቀንዱ ቀጠና ላይ ያሉ ሀገራትን መግመድ የጀመሩት መሪ፣ በይቅርታ፣ በሰላም፣ በድርድር ቃላቸው ዓለም ያወቃቸው እኚህ መሪ አሁን ታዲያ ለምን የምዕራባውያን ዓይን በዛባቸው? ለምን ዓለም ሲሉት የነበረውን ቃል ለይምሰል ቢደግምላቸው ጊዜ አሻፈረኝ አሉ? መልሱ አንድ ነው። እሱም ያሉበትን የቀንድ ቀጠና ለሕልውናቸው ሲሉ፣ ለሀገራቸው መቀጠያነት ሲሉ እየተጠቀሙበት ስለሆነ ነው። ምስራቅ አፍሪካን የመግመድ ህልም የሰነቁት፣ ቀጠናውን ከፍ የማድረግ ህልም ያነገቱት ጠቅላዩ ከኃያላኑ ጋር ያፋጠጣቸው እውነት ይህ ነው። ምክንያቱም ጉልበተኞቹ ሊበሉን ሲያሰፈስፉ፣ ባለቀንዶቹ ደግሞ ስለ ህልውናችን ስንል ያለንን መጠቀም እንጀምራለን። እኛ እነሱን አጥቅተን ላናተርፍ፣ እነሱ ግን እኛን በልተው ሊጠረቁ፣ እኛን በልተው ሆዳቸውን ሊሞሉ ተፋጠናል። ይሄ ነው ቀንዱ ላይ ያስቀመጠን የቀንድ ፖለቲካና የኃያላኑ አልጠግባይነት ፍጥጫ። ይሄ ነው የእኛ ኢትዮጵያውያን እውነት፣ ህልውናችንን የማስጠበቅ። ድሮም ባድዋ ታሪካችንን የደገምነው ህልውናችንን ለማስጠበቅ እንጂ ሄደን አጥቅተን አልነበረም። አፍሪካውያን ከእኛ ነፃነትን ተምረው ነፃ የወጡት ሄደው ተዋግተው ሳይሆን መጥተው ይዘዋቸው ነበር። ዛሬም የመጡብንን አሸንፈን ዳግም ሀገራችንን እናስቀጥላለን። አበቃው።